ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምነግራችሁ ኢንቨስትመንት መሬት እንዴት እንዳገኘውኝና ምን አይነት process ኦችን እንዳለፍኩኝ እነግራችኋለሁ። ምክንያቱም የብዙ ሰው ጥያቄ ስለሆነ ማለት ነው። እኔ ሁለት ክልል ውስጥ ነው እየሰራ ያለሁት። ኦሮሚያ ክልልና ደቡብ ክልል ውስጥ ነው እየሰራ ያለሁት። በምን መንገድ እዚህ ጋር መጥቼ እንደጀመርኩኝ ስራ እነግራችኋለሁ። መጀመሪያ ስጀምር process ኡን የጀመርኩት ከኤምባሲ ነው። እኔ የምኖርበት አገር አየርላንድ ነው። ከአየርላንድ ኤምባሲ፣ አየርላንድ የሚገኘው የኢትዮጵያ ኤምባሲ የድጋፍ ደብዳቤና የባንክ statement ይዤ ወደ ውጭ ጉዳይ ሚኒስቴር መጣሁኝ። ከውጭ ጉዳይ ሚኒስቴር ደግሞ ቀጥታ ወደ ክልል፣ ወደ ኦሮሚያ ክልልና ወደ ደቡብ ክልል ነው ደብዳቤን ይዤ የሄድኩት። ዛሬ የምነግራችሁ ስለ ኦሮሚያ ክልል ነው። በሚቀጥለው ደግሞ ስለ ደቡብ ክልል process እነግራችኋለሁ። ኦሮሚያ ክልል ከዲያስፖራ ይዤ የመጣሁትን ደብዳቤ የኦሮሚያ ፕሬዝደንት ቢሮ አስገባሁኝ። ከዛ ደግሞ ወደ ኦሮሚያ ኢንቨስትመንት ኮሚሽን ተላኩኝ። ኢንቨስትመንት ኮሚሽን proposal፣ የባንክ statement እና አንዳንድ የሚያስፈልጉኝን ፎቶግራፍ፣ ፓስፖርት፣ የመኖሪያ ፍቃድ ይዤ ቀረብኩኝ። ከዛም በኋላ መሬት የቱ ጋ ነው ያየሽው፣ የምታውቂው ነገር አለ ወይ ብለው ጠየቁኝ። ምክንያቱም location ኣችሁን እናንተ ናችሁ መግለጽ ያለባችሁ እንጂ እነሱ አይነግሯችሁም። ወደዚህ ቦታ ሂዱ ሳይሆን እኔ ወደዚህ ክልል፣ ወደዚህ ወረዳ፣ ወደዚህ ዞን መሄድ እፈልጋለሁ ብላችሁ መናገር ያለባችሁ እናንተ ናችሁ። ከዛ እኔ የመጀመሪያ መሄድ የፈለኩት ወደ አርሲ ዝዋይ ዱግዳ ወረዳ ነው፣ ነገርኳቸው። በዛ መሰረት ወደ ዞን ተላኩኝ። ከዞን ወደ ወረዳ ሄጄ process ኤን ጨርሼ ተመልሶ ወደ ፕሬዝዳንት ቦርድ ሄዶ በፕሬዝዳንት ቦርድ ጸድቆ ነው ስራ የጀመርኩት። አንዳንድ ጊዜ ጓደኞቼ የሚገጥማችሁ ነገር ልንገራችሁ። በር ላይ አንዳንድ ህገወጥ ደላሎች አሉ። ኦሮምኛ ካልቻላችሁ ማንም ሰው አስተናግዳችሁም፣ መናገር አትችሉም፣ ገንዘብ ትጠየቃላችሁ፣ ብዙ ነገር የሚሏችሁ ነገሮች አሉ። እንዲህ አይነት ሰዎች ከገጠሟችሁ እመኑኝ ህገወጥ የሆኑ ሰዎች ጋር ወድቃችኋል ማለት ነው። ቋንቋ ብትችሉ እሰየው፣ ጥሩ ነገር ነው። ካልቻላችሁም ግን እዛ ኢንቨስትመንት ኮሚሽን ውስጥ ያሉ ሰዎች አማርኛ በደንብ ስለሚችሉ በደንብ ያስተናግዷችኋል። የምትፈልጉትን ነገር መጠየቅ ትችላላችሁ። በ manufacturing ዘርፍ፣ በእርሻ ዘርፍ፣ በሁሉም ነገር መሰማራት ትችላላችሁ። የበለጠ መረጃ ከፈለጋችሁ፣ business plan እንዴት ማሰራት እንዳለባችሁ፣ የት መሄድ እንዳለባችሁ ከፈለጋችሁ comment ላይ ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር የምትፈልጉትን መረጃ የበለጠ ማግኘት ትችላላችሁ። በሚቀጥለው ዙር ስለ ደቡብ ክልል እነግራችኋለሁ። አመሰግናለሁ።